በሉኝ ላይ ደርሰናል። በር
አዎ፣ መላበሉኝ ብላ text ያደረገች ወይም የጽሁፍ መልእክት የላከችልን አድማጭ በቀጥታ የስልክ መስመራችን ተገኝታለች። ከእሷ ጋር እንቆያለን። Hello።
Hello።
እንደምን አለሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን አለን። መላበሉኝ ብለሽ text አድርገሽ ነበር፣ የጽሁፍ መልእክት ልከሽልን።
አዎ ብዬ ነበረ።
አዎ፣ ድምጽሽ ትንሽ ጎላ አድርጊውና
እሺ፣ አይሰማም?
ንገሪን። ይሰማል። ትንሽ የተጎዳ ሰው ድምጽ ይመስላል።
አይ አይደለም።
እሺ፣ ምንድን ነው?
ንገሪን። ምንድን ነው? ምን ገጠመሽ?
እሺ፣ ጉዳይን ያው ፍቅረኛ ነበረኝና አንድ አመት ያህል በፍቅር አብረን ሆነን የተዋወቅነው በአጋጣሚ ያው ጥምቀት ላይ ነው፣ እንደዛ ነው። እና የመጀመሪያዎቹ ወራቶች ያው ጥሩ የሚባል ግንኙነት ነበረ።
ወደ መንሾኳሾኩ ሄደ ድምጽሽ።
አይሰማም?
ይሰማል።
ይሰማል፣ ግን ትንሽ ጎላ አድርጊው።
እና በቃ አሁን ይሰማል?
አዎ። አሁን በደንብ ይሰማል።
እንደውም ቀንሽ ሁላ ልንልሽ ነበር። እንደውም ግን አሪፍ ነው ያለው።
ጥሩ ነው፣ ጥሩ ነው።
እሺ ቀጥይ እናት።
እሺ፣ እና የመጀመሪያዎቹ ወራቶች ጥሩ የሚባል ግንኙነት ነበረ።
እሺ።
እና ግን እያደር በቃ እኔ ብቻ ሆንኩኝ ደዋይ፣ እኔ ብቻ ሆንኩኝ እንገናኝ፣ አንድ ሰፈር ነን። ሰፈራችን አንድ ሰፈር ነው እና ያው የመጀመሪያዎቹ ወራት ላይ ይደውላል እሱም እኔም ደውላለሁ፣ እንገናኛለን። የመገናኘቱም ነገር ነበረ እና ተምሮ በተመረቀበት ስራ አላገኘም እና በመሀል ከኔ ጋር ከተዋወቀ በኋላ ያው ደሞዝ ባይከፍሉትም የሆነ ስራ እንደጀመረ ነገረኝ።
እሺ።
ከዛ የመጀመሪያዎቹ ወራት ላይ ያው የማዕረግ ተመራቂ ነው እና ያው ስራ ሲያጡ ወንድ ልጅ በብዛት ከባድ ነው ስራ ሲያጣ ያለውን ነገር ያለውን ችግር ለመረዳት እየሞከርኩ ነበረ። በቃ የሆነ ሰዓት ላይ አንድ ሳምንት ያህል ወይ ሲፈልግ ይዘጋኛል፣ ስልክም አያወራም፣ text ም ስልክ አይመልስም። ቴሌግራም ላይ ይገባል፣ last seen history ስለቅ ያያል፣ like ያደርጋል፣ ይወጣል። እና ብዙ ጊዜ ደግሞ እንደዚህ አይነት ነገር የሚያደርገው በመሀል አሁን የፋሲካ ጾም ላይ ጾም ሊገባ ሲል በቃ እኔ ድሮ ከአንቺ በፊት ሳልገናኝም በፊት የነበረኝ ባህሪ ነው፣ የሆነ ገዳማት ሄጄ ነው ማሳልፈው። አሁን ግን ይህን ስራ ስለጀመርኩኝ እዚህ ስለሆንኩኝ ከስልክና ከአንዳንድ ነገሮች መራቅ ስለምፈልግ ለትንሽ ጊዜ መራቅ እፈልጋለሁ አለ። እኔ እንደ ቀልድ ነበር መጀመሪያ ላይ። ከዛ ግን አንድ ወር ሙሉ በቃ ሳናወራ ሳንገናኝ ከረምን። ከዛ ጓደኛዬ በመሀል ልታወራ ስሞክር እንዴ እንደዚህ ብዬ እኮ ነግሬያት ነበረ እና በቃ እኔ እንደዛ ብዬ ስለነገርኳት ለዛ ነው ትረዳኛለች ብዬ ስላሰብኩ ነው ዝም ያልኳትኝ አለ። በዛው አንድ ወሩም በቃ ያስለመደው ነገር ሊሆን ይችላል፣ እኔ ባናት መጥቼ ልቀይር አልችልም ብዬ ስላሰብኩኝ በቃ ታውኩትኝ እና አንድ ወር ሙሉ ሳናወራ ሳንገናኝ አለፈ። ጾሙም ካለቀ በኋላ ተገናኘን በመሀል። ከዛ የሆነ ሰዓት ላይ በቃ በስነ ስርዓት ያወራኛል፣ እንገናኛለን፣ የመገናኘት ነገሩም ይኖራል። በመሀል በመሀል አንድ ሳምንት ደግሞ ይዘጋኛል። በቃ ስልክም አያወራም፣ text ም አይመልስም። ቴሌግራም ያው ይገባን እንደሚገባ ያለው history ስለቅ ምናምን ያያል። Last seen ቢሆንም አየዋለው ሲገባ። ጓደኛዬ ለማውራት ስትሞክር በቃ ምን ሆነክ ነው? አሁን ከተገናኘን ወር ሞላን፣ አንድ ወር ሞላን ከተገናኘን ስልክም ካወራንም። ከዛ በመሀል በቃ የመጨረሻ ጊዜ የተገናኘን ቀን በሰላም ነበር የዋልነው። ስላሴ አመቱ ነበርና ቤተክርስቲያን ብዙ ጊዜ የምንገናኘው ደግሞ ቤተክርስቲያን ነው። የአመቱ ሲሆን ምናምን ነው እንገናኛለን፣ አብረን እንውላለን። እንደዚህ ነው በቃ አንድ ሰፈርም ስለሆነ ተቀራራቢ ስለሆነ ሰፈራችን እንደዛ ነው። እና ከዛ የመጨረሻ ጊዜ የተገናኘን ቀን በሰላም ነበር ያወራነው። በቃ አብረን ውለን ምናምን ማታ ሰፈር ድረስ ሸኝቶ እሱም ወደ ቤት ገባ። የዛን ቀን ማታ ገባ ወይ ብዬ text ልክለት አዎ ገብቻለሁ፣ ግን እኛ ጋር መብራት አልነበረም እና እነሱ ጋር መብራት አልነበረም። 4% ነው ስልኬ ሊዘጋ ነው። በቃ ደህና ደሪ ነገ እናወራለን አለኝ። በማግስቱ ስደውል አይነሳም ስልኩ። ቀኑን ሙሉ ስደውል አይነሳም። Text ም ስመልስ አልመለሰም። ከዛ በማግስቱ የዛን ቀንም አደረ። ከዛ በኋላ ደግሞ ስደውል ስላልተመቸኝ ስራ ላይ ስለነበርኩኝ ያልደወልኩት ምናምን አለኝ። እሺ ብዬ ትንሽ ሰዓት አወራንና ከዛ ሙሉ ለሙሉ በቃ ዘጋኝ ዘጋኝ። ከዛ በኋላ አናወራም። በመሀል ደግሞ ጓደኛዬ ምን ሆነክ ነው? ለምንድን ነው ማታወራት? ምንድን ነው ችግሩ? ችግርም ካለ በቃ ያስቀየመችም ነገር ካለ ለምን በንግግር መፍታት ትችላላችሁ፣ ለምን አታወራትም ስትለው ደወለና የዛን ቀን ምን ሆነክ ነው? በሰላም ነው የጠፋው? ደህና ነክ ወይ?
ለምንድን ነው የማታወራኝ? ችግር ካለ ለምን አትነግረኝም ስለው አዎ ችግር ውስጥ ነኝ፣ ችግር ስላጋጠመኝ ነው እና በቃ ይሄ ነገር ለእኔ ብቻ ሳይሆን ለአንቺም ከባድ ነገር ነው። እሺ ምንድን ነው የገጠመክ ንገረኝ። ማለት ከእኔ በላይ ሊረዳክ የሚችል ሰው ይኖራል ብዬ አላስብም። እኔ እረዳሃለሁ ንገረኝ ማለት በቃ መርዳት እንኳን ባችል በንግግር እንኳን ልንፈታው የምንችለው ነገር ይሆናል። ንገረኝ ለምን አትነግረኝም አልኩትኝ። ከዛ በቃ እሺ እነግርሻለሁ፣ እደውልልሻለሁ በኋላ አሁን ስራ ላይ ነኝ፣ በኋላ እደውልልሻለሁ አለኝ። የዛን ቀን እንደዛ ዘጋው። በማግስቱም አልደወለም። ያው በቃ እስካሁን አልደወለም። ግራ ነው የገባኝ። ማለት በቃ የሆነ ተለይቶኛም ብዬም እንዳልል ምንም ያለኝ ነገር የለም። ወይ ጭራሹ ያቆመው ነገር የለም። በቃ የሆነ ሰዓት ላይ በስነ ስርዓት ያወራኛል፣ የሆነ ሰዓት ላይ ደግሞ ይጠፋል። ለምን አትረጅኝም? ከአንቺ በላይ የሚረዳኝ ሰው እንዴት ይኖራል? ስራ የለኝም፣ ተምሬ ተመርቄያለሁ፣ ግን ደግሞ ምንም አይነት ስራ የለኝም። አሁንም ቤተሰብ ጋር ነው ያለሁትኝ እና ለመረዳት ሞክራለሁ። ማለት እኔ ባላልፍበትም በዙሪያ ያሉ ሰዎችን ስለማቅ በቃ ወንድ ልጅ ነው ማጣት ደግሞ ከባድ ነው። ዛሬም ትልቅ ሆኖ ከቤተሰብ መቀበል በጣም ይከብዳል። እና ደግሞ ጎረቤት አለ፣ ሰፈርተኛ አለ፣ ተመርቆ ለዛውም በማዕረግ ነው የተመረቀው እና እሱ ነገር ለመረዳት በጣም እየሞከርኩ ነው፣ ግን ይከብዳል። ሴት ሆነክ ደግሞ እንደዛውም ሆኖ ደግሞ እኔን አለመረዳቱ ሳስበው ደግሞ አሁን አሁን በቃ ለመርሳት እሞክራለሁ፣ ግን አልቻልኩም። በዙሪያ የሚያስታውሱ ሰዎች ብዙ አሉ፣ ብዙ የሚያውቁ ሰዎች አሉ። ቤተሰብ ያውቃል፣ እናቴ ታውቃለች፣ ሲስተሬ ታውቃለች፣ ጓደኞች ያውቃሉ።
ምን ግንኙነታችሁን ነው?
አዎ ግንኙነታችንም በጣም ብዙ ሰው የሚያውቅ ሰው አለ እና
ምን ያህል ጊዜ ነው ቆይተናል ያልሽው?
አንድ አመት።
አንድ አመት ነው በፍቅር።
እና ብዙ ሰው ያወቀው ነገር ነው። ለመርሳት እንኳን ስሞክር ምን ነው ተጣላችሁ እንዴ ደህና ናችሁ ወይ? እና ሰፈር ውስጥም ደግሞ ማለት ለእኔ ያላቸው አመለካከት ሰፈሩ በጣም የሚያስጠላ ሰፈር ነው። ማለት ለእኔ ያላቸው አመለካከት የወረደ ነው። በቃ ማለት ብዙ ዱርዬ የሚባል ሰፈር ያለበት ሰፈር ነው እና ብዙ ጊዜ እኔንም ስለሱ መጥፎነት ለእኔ መጥተው ይነግሩኛል። እኔ ግን አልሰማም። እንዲ አልተለያያችሁም እንዲህ እስካሁንም ይሉኛል። አሁንም
አዎ፣ ለምሳሌ ስለ እሱ መጥፎነት የምታያቸው ምን አይነት ነገር ለምሳሌ ይነግሩሻል?
አታውቂውም፣ እሱን ከማታውቂው ሰው ጋር ለምን አብረሽ ትኖሪያለሽ?
ምን ማለት ነው? ማለት ከሌላ ሰው ጋር ግንኙነት አለው ምን አይነት ነገር ነው የሚነግሩሽ?
በቃ አዎ፣ እኔ ግን መስማት አልፈልግም። ማለት እነሱ ጥሩ አመለካከት እንደሌላቸው ስለማውቅ እኔ በሰዓቱ መስማት አልፈልግም። ሲጀመር ምንም አታውቁም፣ ግን ለመጠየቅ ሞክራለሁ። ምንድን ነው የደበቅከኝ ነገር አለ ወይ? እኔ እና እሱ የመጀመሪያ ቀን ስናወራ ነው በቃ ብዙ ነገር ተነጋግረናል። ማለት እኔ ማወቅ ያለብኝ ደረጃ አውቄያለሁ፣ እሱም ስለ እኔ ማወቅ ያለበት ደረጃ አውቋል ብዬ አስባለሁ። ያው የሰው ልጅ ፍጹም አይደለም። ከኋላው የደበቀው ነገር ሊኖር ይችላል፣ አላውቅም።
እንደተናገርሽው ያው ለአንድ አመት የቆየ ፍቅር ግንኙነት ነው።
አዎ።
አንድም ሰፈር እንደሆናችሁ ጠቅሰሻል።
አዎ።
ማለት ለአንቺ ስልክ በማያነሳበት ጊዜ ወይም ረዥም ጊዜ ሆኗችኋል አሁን ይመስለኛል እሱ ስልክ መደወል ወይም መገናኘት ካቆማችሁ አንድ ወር ነው።
አንድ ወር ነው።
አዎ።
በዚህ መሀል እሱ ያው አንድ ሰፈር ስለሆናችሁ አታገኘውም፣ አታየውም? ሰፈር ውስጥ የለም?
የለም አላውቅም።
ሄደሽ ማየት አትችይም? መኖሪያ ቤቱ አካባቢ?
ያለበት ቦታ?
ያው እችላለሁ፣ ግን ማለት ያው ከቤተሰብ ጋር ስለሚኖር ብዙ እንደዚህ ደፍሬ መሄድ አልፈለኩም። ግን የእሱ ጓደኛ የእሱ ዘመድ አለች፣ የኔ ጓደኛዬ ናት እና በቃ ለመጠየቅ ሞከርኩ። እሷ ብዙ ዘመድ ጋር ብዙም ባትግባባም ያው ስለ ባህሪው እንኳን ለማወቅ ስሞክር እንዴ እሱ እኮ ጥሩ ልጅ ነው እንደዚህ በቃ በእርግጠኝነት የሆነ የተረበሸበት ነገር ቢኖር ነውና ታገሺ፣ ታግሰሽ ጠብቂው ሊደውል ይችላል ትለኛለች። ግን እስከ መቼ በቃ እኔ ጋር ጥያቄ እየፈጠረብኝ ያለው እስከ መቼ ነው? እሺ መጣሁኝ፣ ከመጣ በኋላ ይሄ ነገር እንዴት ነው የሚቀጥለው የሚለው ነገር ነው በቃ እኔ ላይ ጥያቄ እየፈጠረብኝ ያለው። የሆነ ደህና ያወራኛል፣ በስነ ስርዓት እንገናኛለን እና አስቀየምኩት እንኳን የምለው ነገር የለም። አሁን ለመጨረሻ ጊዜ እንኳን የተገናኘን ሰዓት በሰላም ነው የተለያየ ነው እና አስቀየምኩት ብዬ የምናገረው ነገር እንኳን የለም እኔ የማውቀው ነገር።
ስለዚህ የመጨረሻ ግንኙነታችሁ ምንም ባልተፈጠረበት ሁኔታ ነው እንደዚህ ዝም ብሎ የዘጋሽ?
አዎ በቃ ምንም በሰላም ነው የዋልነው፣ አብረን ነው የዋልነው። በቃ በሰላም ንግስ ነበረ፣ እዛ ሄደን ከዛ አብረን ውለን ማታ ሸኝቶን ሰፈር በቃ እንደዛ በሰላም ነው የተለያየ ነው። ምንም ማለት የተነጋገርነው ነገር ለዚህ ደረጃ ይደርሳል ብዬ የማስበው ነገር የለም።
አዎ፣ በተደጋጋሚ ትደውይለታለሽ አንቺ? አያነሳም?
አዎ እችላለሁ፣ አያነሳም። Text ም ልካለሁ፣
አይመልስም።
ጓደኞቹን የቅርብ ጓደኞቹን የምታውቂያቸው የሉ?
የሉም።
እንጂ ስራውን በስነ አሁን የሚሰራበትን የምትይው ቦታ ያው ባይከፍሉትም ውሎ እየመጣ ነው።
አዎ ወጥቷል። እሱንም ትቶታ እንደተወ ነገር ነግሮኛል።
ስለዚህ አሁን ጊዜውን በምንድን ነው የሚያሳልፈው?
በቃ ቤት እንደሆነ ነው የሚነግረኝ። በቃ ወይ ከጓደኞቹ ጋር ይወጣል፣ በቃ ቤት ነበረ።
አዎ ግን አንቺ አሁን እንደ ፍቅረኛ የት እሱ ስለነገረሽ ሳይሆን የት ይውላል፣ ከማን ጋር ይሆናል፣ አዎ መግባቱ መውጣቱ እንዴት ነው፣ ከማን ጋር ነው፣ የት ነው የሚያሳልፈው የሚለውን ለማጣራት በግልሽ ያደረግሽው ሙከራ አለ?
አይ የለም። ማለት ብዙ ጊዜ ከቤት እንደማይወጣ ነው የማውቀው። ከወጣም ያው ኳስ ካለ ኳስ በጣም ይወዳል እና ኳስ ካለ ኳስ ለማየት ይወጣል ከጓደኞቹ ጋር።
አዎ ይሄን ያወቅሽው እሱ ስለነገረሽ ነው?
አዎ እኔ ማለት ሄጄ ተከታትዬ እንትን የምልበት አይደለም። እኔም ስራ ስላለኝ እኔ ማለት እንደዚህ ተከታትዬ እንትን የምልበት የለም።
አዎ እሺ። እንዴት ነበር ግን የተጀመረው ግንኙነታችሁ? ማለት ላንቺ ጥሩ ስሜት ነበረው መጀመሪያ አካባቢ ወይስ?
አዎ ነበረው። ማለት አሁንም እኮ ማለት የሆነ ሰዓት ላይ ቆይቶ በሚመጣበት ሰዓት ላይ ለምን አንቺ አትረጂኝም? መጥፎ ነገር ለምን ታስቢያለሽ? ማለት በቃ ለምን እኔ ልትረጂኝ አትሞክሪም? መጥፎ ነገር ለምን ህሊናሽ ውስጥ ታስቢያለሽ? ሌላ ሰው ጋር ሄዶ ነው ወይ ሌላ ነገር ነው የምታስቢው? ግን እንደዛ አይደለም። በቃ ያሰብኩት ባሰብኩት መንገድ እየሄደልኝ አይደለም። አንድ ነገር
ቆይ አሁን መረዳት ማለት ምኑን ነው የምትረጂው? ምን ውስጥ ሆኖ ነው? ምንድን ነው መረዳት ያለብሽ ነገር?
በቃ የኔን ሀሳብ የኔን ስሜት ተረጂኝ። ማለት ስራ የለኝም። የሆነ ነገር ለማሳካት ስሞክር የሆነ ነገር ይበላሽብኛል። የሆነ ነገር ደግሞ ያንን ለማስተካከል ስል ደግሞ ለአንቺ መስጠት ያለብኝን ጊዜ አልሰጥሽም። እና እኔን ተረጂኝ፣ ሁሉንም ነገር እንዳላቆም ደግሞ ይሄ የማይሆን ነገር ነው አለኝ። በቃ እንደዚህ ነው።
አዎ ግን አሁን የምትይውና እንግዲህ ስራ ላይ ያሳልፋል፣ የሆነ ነገር ተበላሽቶበት ለማስተካከል አንቺ የሚሆን ጊዜ ምናምን የሚለው ነገር አሁን ካልሽን ከነገርሽን አንጻር ነው አሁን ነገሩን እኛ ለማየት የምንሞክረው። አሁን ባለው ጊዜ ስራ የለውም፣ ቤት ነው የሚያሳልፈው እንደምታውቂው አንቺ። በእንደዚህ አይነት ሁኔታ የልብ የሚሉትን ሰው ማግኘት አለመፈለግ ሌላ ጥያቄ ሊያስነሳ የሚገባ ነገር ነው። አንዳንድ ነገሮችን እኛ ባለሙያዎች አይደለንም። እንደ ወንድም አሁን እህቴ ታናሽ እህቴ ብዬ ነው የምነግርሽ የምመክርሽ እና ከዚህ ሰው ጋር ያለሽ ግንኙነት እንዴት ቢሆን ጥሩ ነው እንደ ታናሽ እህቴ ከሚለው አንጻር ነው እኔ ሀሳብ የምሰነዝረው። ምናልባት በዚህ ጉዳይ በጣም የምትብሰለሰይና የሚያሳስብሽ ከሆነ ባለሙያ እንድታገኝ እናደርጋለን። ነገር ግን እኔ አሁን እንደ እኔ ግምት የሚወድሽ የሚያፈቅርሽ ከሆነ በማንኛውም ሁኔታ ውስጥ ምናልባት ነገሮችን ሲነግርሽ የማትረጂው አይነት ሰው ብትሆኚ፣ ሲነግርሽ ነገሮችን በሌላ የምትተረጉሚ አይነት ከሆነ ሊሆን ይችላል። ምናልባት ድብቅ መሆን ምናምን ሊመጣ ይችላል። ነገር ግን ከፍቅረኛ ጋር ደግሞ ገና አንድ አመት ነው የፍቅር ጊዜያችሁ፣ አንድ ሰፈር ናችሁ፣ ትተዋወቃላችሁ ምናምን ነገር እና በዚህ ልክ ድብቅ መሆን ይገባል ብዬ አላስብም። እና ታናሽ እህቴ በእንደዚህ አይነት ህይወት ውስጥ እንድታልፍ አልፈልግም እኔ ብሆን። እና ምናልባት አንድ ጥያቄ እዚህ ጋር መጠይቅሽ፣ አሁን ስራ የለውም፣ ምናልባት የፋይናንስ እጥረት እሱ ጋር ያለው ነገር አንቺ አንዳንድ ጊዜም ሊያጋጥም ይችላል ከሚል መነሻ ነው። ምንም ነገር ከሌለው አንድ ወንድ ልጅ ምናልባት ፍቅረኛውን አግኝቷት አብረው ጊዜ ሲያሳልፉ ለዛ የሚሆን ነገር እንኳን የሚያጥረው አይነት ከሆነ እንደዚ አይነት ችግሮች ሊመጡ ይችላሉ ብሎ መገመት ይቻላል። እና ያ ነገር ሆኖ ሊሆን ይችላል ብለሽ ትገምቻለሽ?
አዎ እኔ ማለት በሌላ መንገድ ማሰብ ማለት እኔ እንደዚህ ያደርጋል ብዬ ስለማላስብ ካለውም ነገር በቃ በባህሪው ዝምተኛ የሚባል አይነት ሰው ነው። ችግር ሲገጥመው ዝም የሚል ሰው ነው። ማለት እኔ ራሱ በዚህ ቆይታችን ላይ ሳስቀየመው እንኳን በቃ ከነገሮች ርቆ ለራሱ ጊዜ ሰጥቶ አስታውሶ ምናምን በቃ ተረጋግቶ ነው ማውራት የሚፈልግ አይነት ሰው ነው። ባህሪው እንደዚህ አይነት ሰው ነው።
ጥሩ። አንቺ ቀና ቀናውን ነው የምታስቢው።
አዎ ማለት ችግሮችን መጋፈጥ የሚችል ልጅ አይደለም። በንግግር የሚፈታ ልጅ ሰው አይደለም። ብቻ ሳይሆን እንዳልኩ ጓደኛዬ ዘመዱ ናትና ለማጣራት ሞክሬያለሁ። ቤተሰብ ጋርም ያለውን ግንኙነት ማለት ነው።
አንቺ በጣም ነው እንዴ የምታፈቅሪው?
አዎ።
የመጀመሪያ ፍቅረኛሽ ነው?
አይ አይደለም።
እሺ፣ ስንት አመትሽ ነው?
22።
22 አመትሽ ነው። አዎ።
ምንድን ነው የምትሰሪው አንቺ?
ጤና ጣቢያ ውስጥ ነው የምሰራው።
የጤና ባለሙያ ነሽ?
አዎ።
Okay። እሱ ምንድን ነው የተመረቀው?
Computer science።
ያው
አብራችሁ በምትገናኙ ጊዜ እንደው ሻይ ቡና ምናምን ስትሉ ይከፍላል ትከፍያለሽ?
የሚከፍለው ማለት እሺ አይልም ብል ባደርግ ራሱ አንድ ጊዜ አሁን ለማድረግ ስሞክር አኮረፈኝ። በሱ እንኳን አኮረፈኝ በቃ።
ያው ለወንድ ልጅ ስራ ማጣት በጣም ከባድ ነው። ለሁሉም፣ ለሴትም ለወንድም ከባድ ነው። ግን ወንድ ልጅ ደግሞ በጣም ራሱን stress ውስጥ ይከታል። በእንደዚህ አይነት አጋጣሚዎች በተለይ ፍቅረኛ ይዞ ለፍቅረኛው ማድረግ እየፈለገ እጅ ሲያጥረው በጣም ሊያዝን ይችላል። ምናልባት ይሄ ነገር በትክክልም ጭንቀት ውስጥ ከቶትም እንዳልሽውም ደግሞ ነገሮችን ቻሌንጅን መቋቋም የማይችል ከሆነ ጭንቀት ውስጥ ከቶት ሊሆን ይችላል። ግን የዚህ አሁን እያረጋቸው ያላቸው ነገሮች ደግሞ እንደዚህም ቢሆን ትክክል ነው ማለት ደግሞ አይደለም። ሰዎች ነገሮችን የሚቀበሉበት መንገድ በጣም የተራራቀ ሊሆን ይችላል። እንደውም አንቺ ጎበዝ ነሽ፣ ትዕግስት ሰጥተሽ ነገሮች እስኪስተካከሉ ድረስ እየጠበቅሽው ነው ያለሽው እና እኔ ምልሽ የሚታየኝ ነገር በግልጽ እንደው አንድ ቀን አግኝተሽው በግልጽ ያለውን ሁኔታ ብትነጋገሩ እና በቃ ይሄ ምክንያቱ ይሄ ከሆነ የሚፈታ ነው። ዛሬ ነው ስራ ማጣት፣ ነገ ይገኛል። ነገሮችን መፈለግ ነው፣ የጊዜ ጉዳይ ነው። ቤት ውስጥ ከሚቀመጥም ደግሞ ሌሎች ሌሎች ነገሮችን አጫጭር ኮርሶችን መውሰድ የሚችል ከሆነ የሆኑ የሆኑ ነገሮችን ማድረግ ካለበትም አንቺም እያገዝሽው እየተጋገዛችሁ ያንን ነገር መለወጥ እንደሚቻል፣ ሌላ ህይወትን ማየት እንደሚቻል ማሳየት እድሉ ቢኖርሽ ብዬ አስባለሁ እንጂ አሁን እንዳልሽው ስራ አጥቶ ቤት ውስጥ ቁጭ የሚል ከሆነ ያው ሌሎች ነገሮች ሊታሰቡ ይችላሉ። ምናልባት ሳይፈልገኝ ቀርቶ ነው፣ ሌላ ፍቅረኛ ይዞ ነው የሚል እሳቤ ማሰብ ይቻላል። ነገር ግን እሱን ከማሰብ ደግሞ ይሄ ልጅ ጭንቀት ውስጥ ገብቶ ነው፣ እንዳልሽው የሆነ ችግር ሲያጋጥመው ዝም ብሎ የሚያሳልፍ ልጅ ነውና የሆነ ነገር ያስጨነቀው ነገር አለ። ስራ ማጣቱ፣ ገንዘብ እጁ ላይ ማጣቱ፣ ለፍቅረኛ የሆነ ነገር ማድረጉ እጅ ማጠሩ የሆነ ነገር ተሰምቶት ሊሆን ይችላልና እስኪ ቀረብ በይውና በደንብ አንድ ቀን ለጊዜው ቤት ከምትሆን እንደዚህ አይነት ነገር ብታደርግ፣ ወጣ ብትል፣ እንደዚህ አጫጭር ነገር ብትወስድ፣ ብታስተምሪው አንቺም እንደዛም ይቻላል።
እሱን የምታደርገው እኮ ከዛ ሰው ጋር ወይ ስትገናኝ ወይ ስልክ ስታወራ ነው አይደለ? ግንኙነት ሲኖርክ ነው። እንዴት ቤት በኩል ማለት አሁን እኮ መንገዱ ሁሉ ነው የዘጋጋው። በቃ ስልክ
ያ ደግሞ ከሆነ ብለሽም እንደዚህ አይነት ነገሮች ሞክረሽም ያው እንደዚህ እየዘጋጋ የሚሄድ ከሆነ እንግዲህ ሌላ ጥያቄም ሊኖረው ይችላል ብለን ልናስብ እንችላለን። አንቺ የምትወስኝበት ሁኔታ ሊፈጠር ይችላል። በቃ ወይ መቆም አለበት ወይ መቀጠል አለበት። በእንደዚህ አይነት ስሜት አብረን ላንቀጥል እንችላለን። ይሄ ነገሮች የማይስተካከሉ ከሆነ አብረን ላንቀጥል እንችላለን ስትዩ አይ ይሄ ነገር ይቅር የሚል ከሆነ የእውነትም ፍላጎት የለውም ማለት ነው። ላያጣሽ የሚፈልግ ከሆነ ግን የምታስቀምጫቸው ነገሮች ሊቀበል ይችላል።
እንደ ባለሙያ አይደለም፣ አሁንም እንደ ወንድም ነው እና ታናሽ እህቴ በእንደዚህ አይነት ጥያቄ በተሞላበት የፍቅር ግንኙነት ውስጥ እንድትቀጥል በፍጹም አልፈልግም እኔ ለምሳሌ። እና ተስፍሽ ያለውን ነገር መሞከር ከተቻለ ጥሩ ነው። ልታገኚውና ልታወሪው እና የሆኑ የሆኑ ነገሮች እንደ አቋም ልታስቀምጪ ብትሞክሪ ጥሩ ነው። ነገር ግን ያንን ለማድረግ እንኳን መንገዶቹን የዘጋ የማይፈቅድ ከሆነ አንደኛ አካባቢያችሁ ላይ ያሉት ሰዎች የነገሩሽን የሚታመኑ ላይሆኑ ይችላሉ። ግን መጠየቅ እንደዚህ ተብሎ ከተነገረሽ cross check ማድረግ አለብሽ። ሌላስ ህይወት ኖሮት ቢሆን ይሄ ልጅ የሚለውን ጠይቀሽ ያንን ለማረጋገጥ ጥረት ማድረግ አለብሽ። ገብቶሻል? ሊሆን ይችላል በቃ ገብቶሻል። ያልሽው ምክንያት ሁሉንም ነገር በቀናነት ስለተመለከትሽ ነው። አንቺ ስራ ስላጣ እንደዚህ ስለሆነ እንደዚህ ስለሆነ okay ሊያስኬድ ይችላል። አንዳንድ ሰዎች እንደዚህ ሊሆኑ ይችላሉ። ነገር ግን ያለበት አሁን የጠቀሻቸው ነገሮች ለነዛ ነገሮች እየሰጠ ያለው ምላሽ ከሚጠበቀው በላይ ነው። አንድ ስራ ያጣ ሰው ስራ ለማግኘት ጥረት ያደርጋል፣ ከቤት ይወጣል፣ ሰዎች በሀሳብ እንዲረዱት እንዲያግዙት ለማድረግ ጥረት ያደርጋል። አንዳንድ ሰው ደግሞ እንደ ሽንፈትም ሊቆጥረው ይችላል። ምናልባት በዛ ምክንያት ሊሆን ይችላል። ነገር ግን ነው ብዬ አላምንም እኔ እና በተቻለ መጠን እንዲህ ብታረጊ ጥሩ ነው ብዬ የማስበው የመጀመሪያውን ነገር ሞክረሽ ተስፍሽ ያነሳውን፣ ከዛ በኋላ ግን በቃ አቋም መውሰድ ነው ያለብሽ። ገና 22 ዓመትሽ ነው። በእንደዚህ አይነት የፍቅር ማለት ባህሪው እንኳን ሆኖ ቢሆን፣ ትክክለኛ ተፈጥሯዊ ባህሪው እንኳን ሆኖ ቢሆን እኔ እህቴ ከእንደዚህ አይነት ሰው ጋር እንድትኖር አልፈልግም። ገብቶሻል? የሆነች በህይወቱ የሆነ ችግር በገጠመው ቁጥር በትዳርም ሆናችሁ እንደዚህ አይነት ነገር የሚፈጠር ከሆነ ህይወትሽን ጊዜሽን በጭንቀት እንደዚህ ሰላም በማጣት ነው የምታሳልፊው።
ለመወሰን ገና ነው ማለት እድሜሽ ገና ነው። ብትወስኚ ጠንከር ያለ ውሳኔ እንኳን ብትወስኚ ገና ነው። ብዙ ነገር ይጠብቅሻል ወደፊት እና በቃ አቋም መውሰድ አለብሽ። እንደዚህ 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 ስለሆነ በዚህ ምክንያት suffer ማድረግ ስለሌለብኝ በዚህ relationship ውስጥ እኔ መቆየት አልፈልግም። የሚስተካከል ከሆነ ቁጭ ብለን ማውራት የምንችል ከሆነ አንድ እድል እሰጥሃለሁ ብለሽ text ብታደርጊለት ወይም ደግሞ ቤተሰቦች ያውቃሉ ብለሻል። አቋም ማሳወቅ እንደዚህ እንደዚህ ሆኗል፣ እንደዚህ እንደዚህ ተፈጥሯል፣ ተቀራርበን ማውራት ከቻለን ጥሩ፣ እነሱ መሀል እንዲገቡ ማድረግ፣ ካልሆነ ግን በቃ አቋምሽን ወስደሽ ትንሽ ጊዜ ህመም ይኖረዋል፣ ማስታገሻ እየወሰዱ መቆየት ነው። ህይወት ይቀጥላል። የተሻለ ሰው ደግሞ አለ፣ የተሻለ ነገ አለሽ። ቢሆን እንኳን ምልሽ ባህሪ ሆኖ እንኳን ቢሆን እኔ አይመቸኝም እንደዚህ አይነት ባህሪ ያለው ሰው ለእህቴ አልመኝም።
አዎ ዋናው ነገር ግን ያው ያልንሽ ለመደገፍ ሞክሪ ያለበትን ጭንቀት። ከዛ በኋላ ደግሞ አቋሞችን አስቀምጪ። ይሄ ይሄ ነገር የማይስተካከል ከሆነ አብረን ልንቀጥል አንችልም። በእንደዚህ አይነት ሁኔታ አንድ ሰው ፈላጊ ሆኖ ሌላ ሰው እንደዚህ የሆነ ላይቀጥል ይችላል እና የስራ ማጣት ከሆነ በዚህ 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 መንገድ ለጊዜው መፍትሄ እናድርግበት፣ ከዛ ስራ እንፈልጋለን እያልሽ ይህንን መፍትሄ አቅርቢ። የሆኑ መፍትሄዎች አንቺ የምታስቢያቸውንም ያንን አልቀበልም፣ አሁን ባለሁበት የፍቅር ሂደት እሄዳለሁ የሚል ከሆነ ውሳኔው ያንቺ ይሆናል። ያኔ የምትችይውን በሙሉ አድርገሻል። ወደ ኋላ የሚጸጽትሽ ነገር ራሱ አይኖርም ከዚህ በኋላ። የሆኑ አቋሞችን ግን በቃ በደንብ ቁጭ ብለሽ አስቢና አስቀምጪ። አንድ ቀን የመነጋገር እድሉን አመቻቺ።
ደግሞ ጠንከር በይ አንቺ። አሁን ከንግግርሽ እንኳን እንደተረዳሁት የሆነ ጥሩ እንትን ላይ እንዳለሽ ያሳያል። ማለት ነገሮችን፣ ፈተናዎችን፣ ችግሮችን የመቋቋም ነገር አለብሽ ይመስላል እና በደንብ አስቢ፣ ከዛ እርምጃዎቹ ሰጂ። እርምጃዎቹ ምንድን ነው? ቅድም እንዳልንሽ እነዛን ነገሮች ለማድረግ ሞክሪ፣ ከዛ አቋም መውሰድ ነው። እሺ በርቺ።
እሺ፣ አመሰግናለሁ።
እሺ እናት። እሺ ወደ ቡጨቃው እንሂድ። አሁን እሷ ወጣች።
አንዳንድ ሰው እኮ እንደው ከባድ እኮ
ወደ ነገር ሲሆን ወደ ጉሮኖ ይገባል ማለት ነው። ወንድማችን እንዴ የመፍትሄ ሰውማ መሆን አለበት። የሆነ ችግሮች ይኖራሉ በህይወት።
ደግሞ ገና ምልህ አስራዎቹ እድሜ ላይ ያለ ሰው አይደለም። ትምህርት ቤት ተምሯል፣ ተመርቋል። እና አንዳንዴ ከባድ ነው አይ ባለችው አሁን በእሷ የእሷ መንገድ ተከትለ ስታየው ማለት ነው።
ጎበዝ ነች፣ ትዕግስተኛ ነች በጣም።
የተረዳችበት መንገድ ጥሩ ነው። በቀና በቀና ነው የተረዳችው።
እኔም ልረዳ የፈለግኩት በሱ መንገድ ነው። እውነቱን
እኔ አይ እሱ ሊኖር ይችላል፣ እሱ ሊኖር ይችላል አልኩኝ እኮ። ምናልባት አንዳንዴ ኪስ እጅ ሲያጥርህ ምናምን ነገር ሰዎች መራቅ ትፈልጋለህ። ይሄ ያለ ነው፣ ተፈጥሯዊ ነው።
አንዳንድ ሰው ኪሱ ብር ከሌለ ከቤት የማይወጣል፣ ስራም እያለው ማለት ነው። እጁ ላይ ከሌለ ማንም ሰው ልጋብዝህም ብትለው ላይወጣ ይችላል አንዳንድ ሰውና እንደዚህ አይነት ሰው ሊሆን ይችላል።
የምትረዳው ደግሞ አሁን እንደዛ እንዳትል የምትረዳው አይነት ልጅ ናት። ልታወራው የምትፈልግ ልጅ ናት። ገብቶሃል? ችግሩን share ማድረግ የምትፈልግ አይነት ልጅ ናት እና
እንደዚህ አይነት ሴት ደግሞ ተገኝቶ ነው ነገ የእግር እሳት ይሆንበታል።
ጥሩ እንጂ ይቀጥላል፣ ይንገበገባል።
ምን ሆኜ ነው ያኔ ሊል ይችላል። እና እንደዚህ አይነት ወንዶች ካላችሁ እንግዲህ
እሷም በሌላ መልኩ ማየት አለባት። ሌላ ምክንያት ሊኖረው ይችላል ብላ በጠርጥራ check ብታደርግ ጥሩ ነው።
አዎ እሺ፣ ቡጨቃህን ጨረስክ እዚህ ጋር?
አዎ ተናድጃለሁ።
እንዴ?